ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልኝ? እንኳን ደስ አላችሁ ለማለት እንፈልጋለን። ወደዚህ monetize ለመሙላት ለመጣችሁ 4000 ሰዓት፣ 1000 subscribe ያውላ ደክማችሁ ለመሙላት በመምጣታችሁ በድጋሜ እንኳን ደስ አላችሁ ልንላችሁ እንፈልጋለን። እዚህ ጋር የምናሳያችሁ እያንዳንዱ ከበቂ ምክር ጋር የምናሳያችሁ አሞላሉ ማለት ነው። ይህ ሶስት step ኡ እንዳለ detail ለማሳየት እንሞክራለን። ብዙ ሰዎች ሲያጋጥማቸው የነበረ ችግር አለ። ያን ችግር እዚህ ጋር ለማብራራት እንሞክራለን። ከመጀመሪያው ጀምሮ እስከ advertising እንዴት ይገባል የሚለው እስከ መጨረሻው step በ step ለማሳየት እንሞክራለን። አንድ ነገር የምንናገረው ምን አለ፣ ቪዲዮውን አይተው ሳይጨርሱ ወደ መሙላት አይሄዱ። አንዳንድ ሰው ምን ያደርጋል? ቪዲዮውን ከፍቶ በጎን ለመሙላት ይሞክራል። መጀመሪያ ቪዲዮ ጭብጥ መልእክቱን እዩት፣ ከዛ በኋላ ወደ መሙላት ቢገቡ ይመከራል እንላለን። በመጀመሪያ relax አድርጉ please። አንዳንድ ሰው በጣም ይሳሳታል form ሲሞላ፣ ተጨንቆ ስለሚሞላው ነው። እና ሰውነታችሁ relax አድርጉት፣ ዘና በሉ። ተራ form ነው፣ የሚካበድ አይደለም። እና ተራ form ስለሆነ relax አድርገው ለመሙላት ይሞክሩ ነው የምንለው። እስኪ ወደ መሙላቱ እንሂድ፣ አብረን እንሙላ። በመጀመሪያ የምነግራችሁ ምንድን ነው፣ ብዙ ቪዲዮ ከሌለ 30፣ 50፣ 100ም ብሎ የሚያወሩ አሉ። እሱ ውሸት እንደሆነ እዚህ እናሳያችኋለን። Live የለም። እዚህ እንደምታዩት ስድስት ቪዲዮ ነው ይዤላችሁ የመጣው። በስድስት ቪዲዮ እንዴት monetize ይሆናል? ስድስት ናቸው። እያንዳንዱ የአንድ ሰዓት፣ የአንድ ሰዓት፣ የአንድ ሰዓት ነው። እነዚህ playlist ተጫውቶ ነው ወደ monetize የምናበቃለን ማለት ነው። ስድስት ቪዲዮ ነው። So ምን ይላል? 10 ካልሞላ፣ 20 ካልሞላ ይላል። Viewer ደግሞ ምን ይላል? እዚህ ጋር 3000 viewer ም የለውም። 3000 viewer ም የለውም። ስድስት ቪዲዮ ናቸው። Comment ቢባል ራሱ ትንሽ ነው ያለው። አንዳንድ ሰው 30 comment ከሌለ፣ እንደዚህ የሚያክል like ከሌለ ይላል። ውሸት ነው። በመቀጠል ስንመጣ ደግሞ ሰዓታችን እዚህ ጋር 1000 subscribe 1050 ነው ያለ። ሰዓቷ 4005 ነች። አንዳንድ ሰው ምን ይላል? ትርፍ 100 ከሌለ፣ 200 ከሌለ አትሙላ ይላል። ይህ ውሸት ነው። የፈለገ ብቻ 4000 ለፉ፣ እዛ ደግሞ 1000 ለፉ። Apply የምትለው ይንኳት። Apply የምትለው ቁልፍ ከነካችሁ ይህ ይመጣል። ምን ሶስት form ይመጣላችኋል። Step 1 ምንድን ነው? Agreement ነው። ቪዲዮአችሁ ጥሩ ይሁን አይሁን ኮፒ ኑረው እሱ አያገባም። Agreement ነው። ከ YouTube ጋር እየተዋዋልኩ ነው። ልክ ስትሞሉት ምን ይላችኋል? ለማንም ሰው done ይላችኋል። Step 2 ከፋይናንስ ከገንዘብ ጋር የተያያዘ ነው። Step 3 ምንድን ነው የሚያሳየን? ቻናላችን የቪዲዮ ጥራት፣ አንዳንድ ነገር evaluate የሚደረግበት፣ check የሚደረግበት ነው። ሶስቱ step ማለት ነው። እያንዳንዱ step ኦቹ እነዚህን ይመስላሉ ማለት ነው። አጠር አድርጌ ስነግራችሁ። በመቀጠል ቀጥታ መጀመሪያ የምንጀምረው የትኛው ነው? Step 1 agreement ለማድረግ፣ ለመስማማት ከ YouTube ጋር ውል መጀመሪያ start የምትለው ምልክት ያደረግኩባትን ቁልፍ እሷ በመንካት እንገባለን ማለት ነው። አሁን አብረን እችን click ታደርጋላችሁ ማለት ነው። Start የምትለው ቁልፍ ስትነኳት ምን ይመጣላችኋል? ይህኛው ይመጣላችኋል። ይህ ደግሞ ህግ ነው። ህጉን እኛ አናነብም። አንዳንዴ እንደዚህ ሆንኩ እንደዚህ ሆንክ የምንለው ስለማናነብ ነው እንጂ ቁጭ አድርገው እዚህ አስቀምጠውታል። ይህ ብትፈልጉ አስቆማችሁ አንቡት፣ ህግ ነው። እቺ box አለች። እቺ box የመጀመሪያ እሷን tick እናደርጋታለን። ተስማምቻለሁ ለማለት ነው። እቺ box ኧን የሁለተኛዋ ራሷ tick የሆነች ነች። የመጀመሪያዋ ደግሞ እኛ agree accept አድርገዋል ብለን እንቀበላለን ማለት ነው። እሷን ከተቀበልናት በኋላ እዚህ ጋር ምልክት ያደረግኩባት accept terms ተስማምቻለሁ ከፖሊሲው ጋር click አደርጋታለሁ። ይህ click ሳደርገው አውቶማቲክ ጨረስን፣ done ይለኛል። ምንም ጥሩ ቪዲዮ መጥፎ ቪዲዮ አይልም። ተስማምቻለሁ ለማለት ነው። ስራዎቻችሁ አይደለም check የሚያደርገው ያለ። ስንቀጥል step 2 ንገባና step 2 start የምትለው ልክ ቅድም እንዳደረግናት start የምትለው ምልክት ያደረግኩባት click እናደርጋለን። ይህ የ financial አድራሻችን ነው። ልክ click ስናደርገው ይህኛው ይመጣልናል። ይህኛው እቺ click አድርገን ስንከፍታት AdSense አለህ ወይ ይላል። አብዛኞቻችን ስለሌለን የሁለተኛዋ እንመርጣታለን። No የምትለው እንመርጣታለን። ካለን ደግሞ yes፣ አይኖረንም no እንበለው። No የሚለው የሁለተኛው እንመርጥና ከዛ በኋላ ይህ dialog box ይመጣልናል። Continue የምትለው እንመርጣታለን። Please ከሌላችሁ ነው no የምትሉት፣ ካላችሁ ግን ያላችሁ ምረጡት። አብዛኞቻችሁ አይኖራችሁም። እዚህ ጋር በጣም ሰው ይሳሳታል። Please no ን ትመርጡታላችሁ። No እንደ መጥፎ ያደርገው ሰውና yes ይመርጠዋል። ከዛ ወደ ጣጣ ይገባል እና እዚህ ጋር no ስለማይኖራችሁ አዲስ ናችሁ፣ Continue የምትለው እቺ ምልክት ያደረግኩባት እሷን እንመርጣለን ማለት ነው። Click አደረግኩኝ። እንቀጥል እስኪ። ልክ እሷ ስንቀጥል ኢሜል ያማርጠናል። የትኛው ነው ኢሜላችን? እዚህ ጋር የ YouTube ኢሜል መጀመሪያ እንመርጣለን። አይ ሌላ ኢሜል ነው አደርጋለሁ ካላችሁ ትችላላችሁ፣ ግን የ YouTube መጀመሪያ አያይዙት። ከዛ ኢሜልን መረጥኩኝ። ከመረጥኩኝ በኋላ በቀጥታ ምን ይለኛል? Yes ነው ማለቴ የሆነ ነገሮች እንዲልክልን ነው። Yes አማራጭ የለንም። በመቀጠል እሱ ከመረጥን select your country ይለናል። እዚህ ጋር የምንመርጠው please ገንዘባችን የሚገባበት አገር ነው የምንመርጠው፣ ያለንበት አይደለም። ዱባይ ልትኖሩ ትችላላችሁ። ባንካችሁ ኢትዮጵያ የሚሆን ከሆነ፣ ፖስታችሁ ወደ ኢትዮጵያ ከሆነ እዛ ፖስታ የሚሄድበት ሀገር ነው እንጂ ያላችሁበት ሀገር እንዳትመርጡ please። ኢትዮጵያ ከሆናችሁ አማራጭ የላችሁም፣ ኢትዮጵያ ነው የምትመርጡት። ሌላ ሀገር ያለው ብዙ ሰው ይሳሳታል። በተለይ ወደ አረብ ሀገር ስደት ያሉ እህቶቻችን ወንድሞቻችን እዛ ያሉበት ሀገር ይመርጣሉ እና እዚህ ጋር አይደለም። ፖስታ ወደሚላክበት ወደ ወንድምህ ወይም ነገ ወደምትሄዱበት ሀገር መምረጥ አለባችሁ። ኢትዮጵያ ሚል መረጥኩኝ፣ እኔ ኢትዮጵያ መረጥኩኝ። ለምን? ኢትዮጵያ ነው ፖስታ እንዲላክልኝ ወደ ወንድሜ ይቀበልልኛል ማለት ነው። እዚህ ጋር ወደ በኋላ አብራራላችኋለሁ። ከዛች yes የምትለው tick ታደርጓታላችሁ። ከዛ በኋላ እሷን ከመረጣችሁ create account የምትለው እንመርጣታለን። ይህኛው ብታነቡት ባታነቡት ህጎች ናቸው። ከዛ በኋላ ችግር የሚፈጠረው ህግ ስለማናብ ነው። Okay፣ እሷን click አደረግኩኝ። ሰማያዊዋ get started የምትለው click አደርጋታለሁ። ይህን click ካደረግኩት በኋላ ምንድን ነው የሚመጣልኝ? የሚሞላ form ይመጣልኛል። እንግዲህ በጣም መወያየት ያለብን እዚህ ጋር ነው። እዚህ ጋር name የሚለው አንዳንድ ሰው ለምሳሌ ሰኒ ሙሉ ይላል ይሄኛው ቻናል። አንዳንድ ሰው እንዳለ በቻናል ስም አይደለም፣ ትክክለኛ ባንክ የሚወጣላችሁ ነገር ስም ነው መጻፍ ያለባችሁ። እንደ በሁለተኛ ምንድን ነው ፖስታ የሚያወጣላችሁ ወንድማችሁ፣ እህታችሁ፣ አባታችሁ፣ እናታችሁ ሊሆን ይችላል። የእናንተ ስም ጻፉት። ፖስታ የእነሱ ስለሆነ ወደ ፖስታው ሲገባ አባታችሁ ወይም ወንድማችሁ ከሆነ ችግር የለም፣ ሂዶ ያወጣዋል። ፖስታ ሳጥን ቁጥር አይቶ ብቻ ነው ፖስታ ወደ ሳጥኑ የሚያስገቡት እንጂ ስም አያዩ። እና እዚህ ጋር ለምሳሌ እኔ እዚህ ጋር ዩት ሙሉ ብርሃን አስፋ ብዬ ጽፈዋለሁ። እዚህ ጋር ውጭ ሀገር ያለ ሰው ነው ሂዶ የሚቀበለው ግን ማን ነው? ወንድሙ ነው። ፖስታ ሳጥን ቁጥር ወደ ወንድሙ ስለሚገባ ወንድሙ ሂዶ ያወጣዋል ማለት ነው። አድራሻ እዚህ ጋር ስሜ ጽፌ ያለው ሙሉ ብርሃን አስፋ ብያለሁ። አያት ማስገባት ትችላላችሁ። በፈለጋችሁት ሰዓት edit ማድረግ ትችላላችሁ። Monetize ከሆናችሁ ችግር የለውም። ኋላ አያት አስገባለሁ። ከዛ በኋላ እዚህ ጋር አዲስ አበባ ብዬ ጽፋለሁ። እዛ ፖስታ ሳጥን ቁጥር ብዬ ጽፋለሁ። እዚህ ጋር ፖስታ ሳጥን ቁጥር please፣ ፖስታ ከሌላችሁ ዝለሉት። ልክ ፖስታ ሲወጣ edit ማድረግ ትችላላችሁ። Please እግርጌ አስቀምጥላችኋለሁ። Monetize ከሆናችሁ በኋላ እንዴት edit እንደምታደርጉት አስቀምጥላችኋለሁ። ለምሳሌ ፖስታ ከሌላችሁ መዝለል ትችላላችሁ። ከዛ በኋላ ማስገባት ትችላላችሁ ማለት ነው። ከዚህ ጋር postal code ግን መዝለል አትችሉም። ፖስታ ሳጥን ቁጥር መዝለል ትችላላችሁ። ስታወጡ መጨመር ትችላላችሁ። አሁንም ልድገምላችሁ፣ እግርጌ ያስቀምጥላችኋለሁ። Edit ማድረግ ትችላላችሁ። Postal code ግን አይዘለልም። የአዲስ አበባ 1000 ነው፣ የክፍለ ሀገር ሌላ ነው። እዚህ ጋር በጎን የምታዩት እግርጌ ያስቀምጥላችኋለሁ። የእያንዳንዱ ከተማ አለ። ከሌለ ግን 00 40 ጻፉ ባካችሁ። ከሌለ 4000 ብላችሁ ጻፉ። ይህ ምንድን ነው? ችግር የለውም። ወደ ኢትዮጵያ ከመጣ ደሴ ከሆነ ፖስታዎች ወደ ደሴ ይልኩታል። ባህር ዳር ከሆነ ወደ ባህር ዳር ይልኩታል። ጅማ ከሆነ ወደ ጅማ ይልኩታል። ችግር የለውም። Postal code ችግር የለውም። Postal code ከሌለው አገሩ 0004 ትጽፉታላችሁ። እኔ አዲስ አበባ 1000 ብዬዋለሁ ማለት ነው። Edit ማድረግ ትችላላችሁ በፈለጋችሁ ሰዓት፣ ችግር የለውም ማለት ነው። ከዚህ ጋር optional ነው። ስልክ ቁጥር የግድ አይደለም፣ አላስቀምጥም። የግድ አይደለም፣ ምንም ጥቅም የለውም። ከ AdSense ጋር ስልክ ቁጥር አያይዝም፣ እዘለዋለሁ። ስልክ ቁጥርን አልጽፍም። ብትፈልጉ እናንተ ጻፉ። ስጨርሱ submit ትሉታላችሁ፣ submit ትሉታላችሁ። ልክ submit ስትሉት ይሄኛው ይመጣል። Redirect የምትለው ምልክት ያደረኩባት ትነኳታላችሁ ማለት ነው። ትነኩታላችሁ። ከዛ ይሄ ይመጣል። Refresh አድርጉት። Start የሚለው refresh ስታደርጉት ወይም automatic connection ኣችሁ ደህና ከሆነ in progress ብሎ ይጽፍላችኋል። Refresh ሳደርገው ይሄ ይመጣልኝ in progress። ከዚህ ጋር መጠበቅ ያለባችሁ የተወሰነ ሰዓታት እስከ አንድ ቀን ሊፈጅ ይችላል። ከ8 10 ሰዓት ሊቆይ ይችላል። አንድ ቀን፣ አንድ ቀን ተኩል ሊቆይ ይችላል። በ average 10 እስከ 20 ሰዓት ሊቆይ ይችላል። ከዛ በኋላ step 2 ይህን ይመስላል። Step 2 የምንድን ነው? የ financial፣ የስም፣ የ database ስራ ነው የሚሰራው።
ከዛ በመቀጠል ወዴት ነው የሚያሽቀናጥረው? ይህኛው done ካለ በኋላ ወደ step 3 ያሻግረናል ማለት ነው። እንግዲህ እስክንጠብቅ ይህኛው ከ24 ሰዓት በኋላ እመጣለሁ ተመልሼ። እንግዲህ ከ24 ሰዓት በኋላ done ብሎኛል። Step 3 ምንድን ነው? መጠባበቅ ነው። Step 3 መጠባበቅ ነው። ቻናላችን ጥራቱ፣ quality ው፣ description ኑ፣ title ኡ፣ እያንዳንዱ መልእክቱ፣ copyright ኡ፣ reused ኡ ይፈተሻል። ከተፈተሸ ደግሞ ይሄኛው ምንድን ነው? 1-2 ቀን መጠበቅ አለብን በትዕግስት please። አርብ ከሞላችሁት እሁድና ቅዳሜ ብዙም አያስደስትም መልሳቸው፣ ወደ ሰኞ ነው የሚያሻግሩት። 3 ቀን 4 ቀን ሊጠብቅ ይችላል። ብቻ በትዕግስት መጠባበቅ ነው። ሶስተኛ እንግዲህ እንደምታዩት ከ2 ከ3 ቀን በኋላ congratulation የሚል ላይ ምልክት አምጥቶልኛል። ኢሜይሌም ይመጣልኛል። እዩት፣ ላይ መልእክት አለ። እንደገና ሰማያዊ ነገር እንደዚህ መልእክት መጥቷል። እንደገና የምታዩት እዚህ ጋር important notification የሚል አለ። እዚህ ጋር እንደምታዩት ብቻ በሁለት በሶስት መልእክት ይመጣልናል። እንደገና ሁሌ ሰዓታችን ሄደን የምናይባት የ monetize የዶላር ምልክቷ ስንከፍታት ደግሞ እዛ ጋር ምን ያመጣልናል? Congra የሚል ደግሞ እዛ መልእክቶች አንዳንድ ነገሮች ይመጣልናል ማለት ነው። እዚህ ጋር monetize የምትለው ቁልፍ ስንከፍታት ይህ አዲስ ነገር ይዞልን መጣ ማለት ነው። እዚህ ጋር እግርጌ የምታዩት እዚህ ጋር monetize የሆነበት ቀን እዚህ ጋር ተጽፏል። እዩት፣ active ሆኗል monetize ኣችሁ እያለ ነው። AdSense ኣችሁ active ነው የሚል እንደዚህ ይዞላችሁ መጣ ማለት ነው። አጋጣሚ ሆኖ ደግሞ እንደዚህ ማይመጣላችሁ አለ። ምን አይነት መልእክት እንደሚመጣላችሁ እስኪ ወደዛ ደግሞ ላሳያችሁ። አጋጣሚ ሆኖ reuse ልትባል ትችላላችሁ። አትደንግጡ። Reuse ማለት የሰው copyright ሳይሆን ብዙ ሰው የጫነው ቪዲዮ ይኖራል። ያን በመጠቀማችሁ YouTube አላተርፍም reuse ብያችኋለሁ ይላችኋል። ይህ ደግሞ መፍትሄ አለው። የሚያስደነግጥ ነገር አይደለም። እግርጌ ያስቀምጥላችኋለሁ። የ reuse መፍትሄ የሚል አለ። Description ሄዳችሁ ታስተካክላላችሁ። አንድ ወር ነው የሚቀጥራችሁ። እንደገና በሁለተኛ step 2 ላይ AdSense ላይ in progress ብሎ ሳምንት 2 ሳምንት ሊቆይ ይችላል። ይህ ደግሞ ብዙ ምክንያት አለው። ምንድን ነው የመጀመሪያ ምክንያት ምን ሊሆን ይችላል መሰላችሁ? AdSense ያለውን ተጠቅማችሁ no ብላችሁ ያምታታችሁበት ነገር ሊኖር ይችላል እና እዚህ ጋር በጣም እንደገና ሂዳችሁ delete በማድረግ እንደገና መሙላት ትችላላችሁ፣ payment ኣችሁ ማለት ነው። ይህን ይመስላል። ስንቀጥል ወደ advertising ስንገባ ደግሞ እንደምታዩት ቁልፍ ሁሉ ምንድን ያሉት off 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 ሆኗል። ለምሳሌ እኔ ስድስት ነው ያለኝ፣ እየከፈትኩኝ on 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 ማድረግ እችላለሁ። ግን እናንተ 100፣ 250 ሊኖራችሁ ይችላል። እንደዚህ እያንዳንዱ እየከፈታችሁ on ማድረግ በጣም ይከብዳችኋል። ምን ታደርጋላችሁ መሰላችሁ? ይሄኛው ስድስት ስለሆኑ እንደዚህ አድርጌ ያደርጋችኋለሁ። በርከት ያለ ከሆነ ግን እንደዚህ ጊዜ ይፈጃል። እግርጌ የሚቆጥራል አይደል? 30 50 የሚለው እሱን ጋር 50 ታደረጉትና እግርጌ ያለው ማለት ነው ምልክት ያደረኩላችሁ። ከዛ በኋላ ምን ታደርጋላችሁ? እቺ የ box ምልክቷን click ታደርጉታላችሁ። ሁሉ ቪዲዮአችሁን ይመርጣል። ከዛ እሷን ከመረጣችሁ በኋላ edit የምትለው ላይ እሷን ስትከፍቷት ምን ይመጣላችኋል? Monetization የምትል ትመጣለች። ከዛ on off የሚል አለ። On የሚለውን እንመርጥና በስተቀኝ እዚህ ጋር update የሚል አለ። Update video የሚለው click ስናደርግ እቺ box ያለችው እሷን click እናደርጋትና update video የሚለው click እናደርጋለን። ከዛ በኋላ ይሄ ይመጣልናል። በሙሉ ቪዲዮቻችን ምን ሆኑ? On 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 አሉ ማለት ነው። Monetize ሆነዋል። Monetize ከሆኑ ምንድን ነው advertising ይታያል። የእኔ ስድስት ናቸው። የእናንተ በርከት ያለ ከሆነ ወደ ታች ትወርዱና እዚህ ጋር row per page የሚላል አይደል? 50 አድርጉት። 50 እያደረጋችሁ next። ከዛ ልክ ቅድም step እንዳየነው ምናደርጋለን? Click እያደረግን monetize on እያደረግን update እያደረግን እያንዳንዱ on እናርጋቸው ቪዲዮቻችን። ተመሳሳይ live ከገባችሁም ተመሳሳይ የ live ቪዲዮም እንደዛ monetization on አድርጓቸው። ስንቀጥል አሁን በ default ነው የሰራነው ለአጭሩም ለረጅሙ። ከ8 ደቂቃ በላይ የሆነ ደግሞ special ምን ያስፈልጋቸዋል? Monetize ያስፈልጋቸዋል። በውስጡ አራት፣ አምስት፣ ስድስት እናስገባለን። መጀመሪያ ቪዲዮችን እንክፈት፣ click እናርግ። ይህ የአንድ ሰዓት ነው። ከዛ monetization የምትላለች እዚህ ጋር እሷን ቁልፍ እንከፍታታለን። የመጀመሪያ መንገድ ነው ማሳያችሁ። ከዛ እዚህ ጋር manage የምትላለች አይደል?
Mid rolls የምትለው መሀል ስንት ታስገባለን። ይሄ መጀመሪያ method ነው። የሁለተኛ method ደግሞ እያት የዶላር ምልክቷ ከቪዲዮ click እናደርጋለን። እሷም እንደ አማራጭ ነች። እቺ click ስናደርጋት ቀጥታ ወዴት ያስገባናል? ወደዚህ። ሁለት አማራጭ ነው ያሳየኋችሁ። አሁን እችን click እናርጋት manage የምትለው። ከዛ በኋላ እዚህ ጋር እየመረጥን ad break click አድርገን ad break፣ ad break እንደፈለግነው ብንፈልግ 20፣ 30 እንደ ርዝመቱ ቪዲዮ ብቻ ግን ተገኘ ብላችሁ ጥቅጥቅ አታርጉት፣ ጥሩ አይደለም ለተመልካች። እኔ ዝም ብዬ ላሳያችሁ ነው። የአንድ ሰዓት ነው። አለፍ አለፍ ግን ስታስገቡ ቦታ እየመረጣችሁ ማለት ነው። ስጨርሱ ሰማያዊ ያለች ምልክት ያደረግኩባት አናት ላይ continue የምትለው click ታደርጓት ያላችሁ። ይህ ከ8 ደቂቃ በላይ ለሆነ ቪዲዮ የፈለግነው advertising በውስጡ ማስገባት እንችላለን ማለት ነው። ከዛ save፣ ደግሜ continue ካልኩኝ save እለዋለሁ። ከዛ ትንሽ እንጠብቀው፣ አንቸኩል፣ አናጥፋው፣ run ያደርጋል ማለት ነው። እንግዲህ የዛሬ ይህን ይመስላል። ከኔ ጋር ስለነበራችሁ ቆይታ በጣም አመሰግናለሁ። በደንብ አድርጋችሁ እዩት። አብጠርጥራችሁ ካያችሁት በኋላ መሙላት ይሻላችኋል ብያችኋለሁ ቅድም። ያን principle ተከተሉ። ደህና ሁኑልኝ። አመሰግናችኋለሁ።
ከኛ ጋር ባደረጋችሁት ቆይታ እናመሰግናለን። Like፣ comment፣ subscribe እንዲሁም የደወሉ ምልክት ተጫኑ። ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እንቀርባለን። እስከዛው ሰላም ሆኑልኝ። Bye bye።